ይባረክ። የምታውቁትን ቃል አውጥተን ግን ትንሽ ጠንከር ያለን ሀሳብ ከኔ ጋር በጣም ለጥቂት ደቂቃ እንካፈላለን። በምሳሌ መጽሐፍ ምዕራፍ 1 ቁጥር 33ን እናነባለን። ምሳሌ ምዕራፍ 1 ቁጥር 33ን እና አንደኛ ሳሙኤል ምዕራፍ 15ን ሙሉውን አለፍ አለፍ እያልን እናነባለን ማለት ነው። ከኔ ጋር ዛሬ እንድነጋገር እግዚአብሔር በልቤ ያስቀመጠው መልእክት፣ ብዙ ጊዜ ስናገረው የምወደው መልእክት ነው። የሰጠሁትም የመልእክት ርዕስ እግዚአብሔርን ማስጨረስ፣ ለምትጽፉ ሰዎች እግዚአብሔርን ማስጨረስ ብላችሁ መጻፍ ትችላላችሁ። እግዚአብሔርን ማስጨረስ፣ እግዚአብሔርን ማስጨረስ። በዚህ ክፍል ላይ ቁጥር 33 ላይ ያለውን ቃል አነባዋለሁ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። አንድ ላይ እናንብበው። የሚሰማኝ ግን አንድ ላይ ደመቅ አድርገን እናንብበው። ይህ አሜን። ዛሬ ትንሽ ጊዜ እንድንነጋገር የምፈልገው እግዚአብሔርን ስለማስጨረስ ነው። በመሰረታዊ ደረጃ ሁለተኛውን ክፍል ከማንበባችን በፊት ትንንሽ ነገሮችን እናውራ። ለሰው ልጅ ከባድ የሚባሉት ወይም በዚህ ምድር ላይ ስንኖር አንዱ አስቸጋሪ የሚባለው ነገር መስማት ነው። የመስማት character ለብዙዎቻችን ከባድ ፈተና ነው። መስማትን ፈተና ወይም አስቸጋሪ እንዲሆን ከሚያደርጉት ነገር መካከል አንዱ ምንድን ነው? ምንን እንስማ፣ ማንን እንስማ፣ እንዴት እንስማ፣ እንዴት እንመን። እነዚህ ሀሳቦች በህይወት ደርታ ውስጥ በጣም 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 ከባድ የሆኑ ምንድን ናቸው? ፈተና ናቸው። ምክንያቱም ህይወት ላይ አስቡ፣ አብዛኞቻችን በጣም የምንናፍቀው፣ በጣም የምንፈልገው፣ የምንጠነቀቅበት ነገር አንዱ ምንድን ነው ሲባል ስህተት አልባ ህይወት መኖር ነው። ሰው ሁሉ እኛ ሁላችን ዘንድ ያለ አንዱ ትልቁ እውነት ምንድን ነው ብትሉኝ የልከኝነት ህይወት። ልከኝነት ማለት ትክክል መሆን፣ ትክክለኝነትን ማረጋገጥ። ለምሳሌ የምንገለገልበትን ቦታ፣ የምንወስናቸውን ውሳኔዎች፣ የምንመክራቸው ምክሮች፣ የምንሄድባቸውን ነገሮች፣ የትኛውንም ነገር ከትክክለኝነት አንጻር ስህተት የምንጠላ ሰዎች ስለሆነን በስህተት ዓለም ውስጥ መገኘት በጣም difficult ስለሆነ የመጀመሪያው ትልቁ ነገር መስማትን አስቸጋሪ ያደርገው። Remember፣ ማንም ሰው ብትወስዱ ለምሳሌ በዚህ ዓለም ላይ በጣም ትልልቁን ነገር ፋይናንስ የሚያንቀሳቅሱ፣ ትልልቁን ቦታ የሚወስዱ ሰዎች ምን አይነት ሰዎች ናቸው ብትሉኝ አማካሪዎች ናቸው። አንድ ንጉስ ተራ አማካሪ ወይም ደግሞ ስህተት የሆነ አማካሪ ካለው ምድርን ያጠፋል። አንድ ባል ይባላል አይደል? እማትሆን አማካሪ ሚስት ካለችው ሰውየው ከህይወቱ ላይ ይወጣል። So በአንድም በሌላም ልከኝነትን የምንቀዳባቸው መስመሮች፣ ልከኝነትን የምንወስድባቸው ወይም ለልከኝነት ህይወት የሚጠቅሙ ተብለው የምንቀዳባቸው ሰፈሮች ካልተመረጡ በቀር ህይወታችን የተበላሸ ነው። የእግዚአብሔር ቃል ራሱ ስለ ሁለት ሴክተር ይነገር፣ ምን እንድትሰሙና ምን እንደምታዩ በጥንቃቄ ተጠበቁ። መስማትና ማየት የህይወት ህግ ነው። ወደ እያንዳንዳችን ሰዎች ህይወት የመጣ የትኛውም ነገር ወይ በመስማት ወይ በማየት ነው የመጣው። አንዳንድ ጊዜ ቤተክርስቲያን ውስጥ ይገርመኛል፣ እንዲህ ከኛ ከአገልጋዮች ዘንድ የሚሰሙ ነገሮች አሉ። አዲስ ነገር አሁን revelation መጣልኝ ተገለጠልኝ ይልና የማይሆን ነገር ያወራል። ባለፈው ጊዜ ሐዋሳ እንዲህ ላገለግል ሰምታችሁት እንደሆነ አላውቅም። ከዚህ በፊት ተናግሬዋለሁ ሳስተምር መድረክ ላይ ሰውየው አሁን ቀጥታ ህዝቡን ሁሉ እግዚአብሔር ይዘህ ወደ ሜዳ ውጣ ብሎኛል አለ። እሑድ ቀን ነው ብሎት ሊሆን ይችላል። ተሰብስበን ሁላችንም መውጣት አለብን አለ። ይቀረጻል። እንግዲህ የኛው ዘመን ደግሞ ክፉ ነው። እያንዳንዷ ነገር እንዲህ እየተቀረጸች social media ላይ ነው የምትለጠፈው የተነፈሳችሁት ሁሉ። አሁንማ ጭራሽ ጓዳ ጎድጓዳ ሁሉ ገብቷል፣ ኩሽና መኝታ ቤትም። እግዚአብሔር እሱን ነገር በሚያስቆም መንገድ ያስቆም ሆነ ወደዚህ አልገባም። ግን ሰውየው ወደ ህዝብ ይዟቸው ወጣና አደባባይ ላይ ወንጌል እንሰብካለን አለ። ከዛ መስበክ ጀመረ። ኢየሱስ ክርስቶስ ይመጣል ያድናል። ደስ ይላል በጣም እንደዚህ ይሆናል። አሁን እዛ ጋር የተሰበሰቡት የቸርቹም ሰዎች ሌሎችም ሰዎች respond አላደረጉ፣ መልስ አልሰጡትም። እኛ አገልጋዮች መቼም ምግባችን አሜን ነው አይደል? አሜን ሃሌሉያ እናንተ ካላላችሁ እኮ ችግር አለ። ምን ነው ፊት ጠቆረ፣ ሰጣ ገባ ሁሉ ልንገባ እንችላለን እኮ። የእናንተ reaction ብዙ communication ስለሆነ ሰውየው እንደዛ ሲሉት ቀጠለና ምንድን ነው የምትፈዙብኝ? እንዴ የምን መፍዘዝ ነው አለ። እሺ ከዚህ ከአሮጌው መጽሐፍ ልንገራችሁ ወይስ ትኩስ ነገር ከላይ አውጥቼ ልንገራችሁ? ከየቱ? ከዚህ ከአሮጌው መጽሐፍ አውጥቼ ልንገራችሁ ወይስ fresh አኳ fresh ነው አውርጄ ከላይ ልንገራችሁ? ህዝቡስ Fresh ሲባል የሚቀጥለው fresh ምንድን ነው ነው? ምን ነገራቸው ነው? ያው fresh ብሎ የተነሳው ሰውዬ ሲቀጥል የተናገረው ነገር ምንድን ነው? ጠላቶቻችሁ ተወግተዋል። Fresh። በሚመጣው ዘመን ሁላችሁም አንደኛ ሚሊዮነር ትሆናላችሁ። Fresh። በቃ ይለዋል ይለው። ወዳጆቼ ሆይ፣ እግዚአብሔር እሰማበታለሁ ወዳለው ወደ ቃሉ ህዝቡን ይመልስ። የመጀመሪያው ትልቁ ችግር የእግዚአብሔርን ቃል የማመን power ስለሌለን የምንሰማቸውን ነገር መስማት የምንፈልግባቸው ሰፈሮች ተለውጠዋል። ማንም እንደፈለገ መጥቶ የሚወስደው የህይወት አይነት የኖረ ለምን ነው ሲባል የእግዚአብሔር ቃል ስለኛ የሚለውን ነገር የማመን ችግር ስላለ። በዚህ ክፍል ላይ የሚሰማኝ ግን አለ፣ የማይሰማ አለ ማለት ነው። እግዚአብሔር መሰማትን እንደ ቁልፍ ነገር አንስቶ ያወራው ለራሱ አይደለም፣ ለእኛ ህይወት ነው። ወዳጆች ሆይ፣ በዚህ ምድር ላይ ካለ ከየትኛውም እርግጠኛ የሆነ ድምፅ መካከል ለይተን የእግዚአብሔርን ድምፅ መስማት የምንችልበት ጆሮ ይከፈትልን። እግዚአብሔርን መስማት አማራጭ አይደለም፣ አብሶ ለክርስቲያን። ብዙዎችን ሰምተን በሕይወቶቻችን የከሰርንባቸው moment ኦችና ምዕራፎች እንድታስቡ እፈልጋለሁ። ራሳችንን የሰማንባቸው፣ ሰዎችን የሰማንባቸው፣ አካባቢዎቻችንን የሰማንባቸው፣ ልክ የመሰሉን ግን 50 ሜትር 100 ሜትር ገብተን አአ አይደለም እኔ የለሁበትም የተባልን እኛ ብቻ አይደለም። በመጽሐፍ ቅዱስ ታሪክ ውስጥ ብዙ ሰዎች አሉ፣ ወደኋላ ላይ የምናነሳቸው። እግዚአብሔር ግን ዛሬ እንድንሰማው ደግሞም እንድናስጨርሰው ይፈልጋል። መስማት is a very key word ለክርስቲያን። መስማት የሚለው እውነት ላይ የተፈወሰ ጆሮ ያለው ህይወቱ ልከኛ ነው፣ ሁሌ ትክክል ነው። ወዳጆች ሆይ፣ የምሳሌ ጸሐፊ የሚሰማኝ ግን አለ እግዚአብሔር በምሳሌ መጥቶ የሚሰማኝ ግን። እግዚአብሔርን መስማት easy አይደለም። እግዚአብሔርን መስማት ቀላል ነገር አይደለም። ብዙ ጊዜ እግዚአብሔር emotion ኣችንን trigger የሚያደርግ ነገር ስለማይናገር፣ ብዙ ጊዜ እኛ በምንፈልገው መንገድ ድምፁን ስለማይልክ፣ ዛሬ ብዙ እግዚአብሔርን ስለ መስማት ሳይሆን እግዚአብሔርን ስለ ማስጨረስ ነው ላወራ ነው የመጣው። ግን ትንሽ ነገር enlight ላደርጋችሁ ስለማይሆን እግዚአብሔር ወደ የማይሆን ነገር ነው የሚያወራው። እንዴ፣ ወራጅ በሆነ ውሃ ላይ ታቦት ተሸክማ ተራመድ ይላል። እግዚአብሔርን መስማት የሚያከስር ነገር እኮ እንዴ። በነደደ እግዚአብሔርን መስማት ከ emotion ጋር related አይደለም። ለፍጥረታዊው ሰው የሚመች truth አይደለም። መክሰር በሚመስሉ logic ኦች ውስጥ ማትረፍ ነው ይላል። የሞት ድምፅ እያለ ግባ ይላል፣ ጨክን ይላል። እግዚአብሔርን መስማት በጣም በጣም ጠንካራ ነገር ነው፣ ግን ዋና ነገር ነው። እግዚአብሔርን መስማት discomfortable ያደርጋል፣ ግን የህይወት ህግ ነው። ሞትና ትንሣኤ። ምክንያቱም ምን ይላል መሰላችሁ? ፊቴን ፈልጉ ካለ በኋላ በህይወት ትኖራላችሁ። እግዚአብሔርን ስታገኘው ድምፁን ነው የሚነግር። ወዳጆች ሆይ፣ በእውነት ነው ምላችሁ፣ በጣም በጣም አድርጌ ዛሬ ለእናንተ ልናገር የምፈልገው ነገር እግዚአብሔር ጆሯችሁን ለራሱ ብቻ ይክፈተው። በዚህ ዘመን ድምፅ በበዛበት፣ ብዙ ተናጋሪ ባለበት፣ የትኛውን ከየትኛው መለየት እንደምንችል በማናቅበት በዚህ ዘመን እግዚአብሔርን መስማት ዋና ነገር ነው። ነውጥ አለ፣ ግን በነውጥ ውስጥ የሚያሳርፈው የእግዚአብሔር ድምፅ ነው። ምሳሌ እንዳለ የሚሰማኝ ግን በእርጋታ ይቀመጣል። እርጋታ ወይም በእርጋታ መቀመጥ የሚለው concept ለምን ሲባል በመከራ ውስጥ፣ በአስቸጋሪ ሁኔታ ውስጥ፣ በነውጡ ውስጥ ለምን ሲባል መረጋጋቱ ያለው ሁኔታ ውስጥ አይደለም፣ ድምፅ ውስጥ ነው። ወይኔ ወይኔ፣ እግዚአብሔርን መስማት አይገርማችሁም? በዚህ ዘመን በጣም የተወሰደብን ነገር እኮ ነው። ብዙዎቻችን የእግዚአብሔርን ድምፅ የሚባለውን ነገር የምንፈልገው እኛ ማንችለው ሰፈር ነው። እኛ ማንችለው ሰፈር። ወዳጆች ሆይ፣ በጣም ከባዱ ነገር ወይም ከባድ የህይወታችን ክስረት part ኦች የትኞቹ እንደሆኑ እናውቃለን የምንላቸው ትንንሽ ነገሮች ናቸው ህይወታችን እያፈረሱ ያሉት። አይገርማችሁ? ብዙ ሰው ጾም ጸሎት አንድ ወር ጌታ ልሰማ ነው፣ አሁን ከጌታ ጋር አብረን ላደርግ ነው የሚለው ልክ እጮኛ ሊመርጥ ሲል፣ አው ጌታ ሆይ የትኛዋ ነች? እኔ አልችልም፣ ስህተት እንድፈጥር አልፈልግም። አገር ሊቀይር ሲል ከባባድ የሚባሉ በእኛ ስሌቶች የተቀመጡ ነገሮች በራሳችን እርግጠኛ ሆነን ልናደርጋቸው ማንችላቸው ሲሆኑ ወዳጄ፣ ወንድሜ፣ እህቴ፣ እናቴ፣ አባቴ ልንገራችሁ፣ እግዚአብሔር መሰማት የሚፈልገው በ every single things ነው በህይወታችን ላይ። Listen፣ ለምንድን ነው ይሄ የሚያስፈልገው ሲባል በመሰረታዊ ደረጃ ከእግዚአብሔር ውጭ መልካም የሆነ ነገር ወደኛ ሊያመጣ የሚችል ሌላ ሴክተር የለም። ወደዳችሁ መጽሐፉ እንደዛ ነው የሚለው። በትክክል ብታነቡት መጽሐፍ ቅዱስ የሚለው ልክ እንደዛ ነው። በጎ ስጦታ አለ ያዕቆብ፣ ፍጹም በረከት ከየት ነው? ከምድር። ታዲያ በራስ እንዴት ትፈልገዋል? በመሰረታዊ ደረጃ የሰው ማንነት እኮ አስቸጋሪ ስለሆነ የመክብብ ጸሐፊ ወይ ዓይን ከማየት ጆሮም ከመስማት እኛ እማንሞላ ሰዎች እኮ ነን። እማንጠግብ ፍጥረት እኮ ነን። የማይሞላ የማይጠግብ ማንነት ይዘን እየኖርን ገበያ መውጣት ከባድ ነው። ለምሳሌ ተረት ሲተረት በሀገራችን ምን ይባላል? ሁሉ አማረሽን ገበያ። እኛ እኮ ሁሉ አማረው ነን። አንዳንዶቻችን 10 15ም ቢፈቀድ እንደነ ሰለሞን ዘመን ትንሽ በቁባት በሚስት እየተባለ አንድ ሸዋንም ቢፈቀድ አምጣ ነው፣ አምጣ ነው፣ ሁሉ አምጣ ነው። ያንንም ያንንም መድገም ነው። እምንረካ ሰዎች አይደለን። የሆነ ነገር ላይ እስክንደርስ ነው። ከደረስንስ በኋላ በቃም ብለን እንቀመጣለን እንዴ? ጌታ ሆይ ብሎ ብዙ ጊዜ የሰማነው ተረታ ታሪክ አለ። ጌታ ሆይ የ50 ብር ስራ ለእኔ ያጣል አሉ፣ ሰጠው። ጌታ ሆይ 50 ጋር ስትደርስ 100 ትዝ ይላል። 100 ጋር ስትደርስ 200። የሚሰማኝ ግን ምን አይነት ቃል! እግዚአብሔርን መስማት ያብዛልን። ከእግዚአብሔር የተሻለ ለእኛ መጽሐፍ ቅዱስ ሲናገር ለእናንተ የማስባትን ሐሳብ ፍጻሜና የሰላም ሐሳብ እንጂ እግዚአብሔር ያስብልኛል ብለን እግዚአብሔር ላይ ወድቀናል ወይ? የሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ የኢየሱስ ባህሪን በደንብ ስለሚያሳይ አንብቡት ሂዱና። ኢየሱስ ክርስቶስም በመንፈስ ተሞልቶ ከሄደበት ተመለሰ። ሰው ከሄደበት ለመመለስ የመንፈስ ቅዱስ ምሪት ምን ያስፈልገዋል? መንፈስ ሞልቶበት ከሄደበት ተመለሰ። እንዴ ሱፐር ማርኬት ለመሄድና ለመመለስ የእግዚአብሔር ፈቃድ፣ የእግዚአብሔር ድምፅ፣ የመንፈስ ቅዱስ ድምፅ ያስፈልጋል ወይ? ያው በጣም እኮ ነው። ቀጠለና በመንፈስም ተነድቶ ይልና ወደ ምድረ በዳ። መንፈስ ቅዱስ ምድረ በዳ ይመራል ወይ? እቺ ነቻ እግዚአብሔር ድምፅ መስማት እኮ ችግሩ። መንፈስ ቅዱስ ምድረ በዳ ይመራል ወይ? እንዴ መንፈስ ማን አለ ሻበራበራ እግዚአብሔር አሁን እንትን ብሎኛል ወደ ምድረ በዳ ሄዳለሁ ብሎ የሚል ሰው ሰምቼ አላውቅም። የሰራዊት ጌታ እግዚአብሔር ወደ ምድረ በዳ ልኮኛል፣ ምድረ በዳ ልገባ ነው ብሎ ከከተማ ሄደ ሰው በሕይወት ሰምቼ አላውቅም። የሉቃስ ጸሐፊ ግን ተሞልቶ ከዛስ ምድረ በዳ መግባቱ አይደለም ኢየሱስ የሚገርመው። ቀጥሎስ በዳቢሎስ መንፈስ ቅዱስ እኛ በዚህ ዘመንማ ብዙ ብዙ በኢየሱስ ስም ነበር የሚደርስብህ። ብዙ በኢየሱስ እንዴ በመንፈስ ተመርቶ ወደ ምድረ በዳ ከዛስ ምድረ በዳ ውስጥ ለምለም ሆነ ቢል እኮ ደስ ይላል። ለመለመ ምድረ በዳውም እግዚአብሔር በለመለመ አይደለም የሚለው፣ በዳቢሎስ ተፈተነ። ከምድረ በዳ ፈተና challenge የበዛበት ግን የማ ድምፅ ነው? ምናልባት ለአንዳንድ ነፍስ ዛሬ መልእክት እየተናገረ ነው እግዚአብሔር። የምናልፍባቸው አስቸጋሪ ነገሮች በሙሉ ከሰይጣን አይደሉም። ተሞልቶ ተፈተነ ይልና ቀጥሎ ምን ይላል? አቻቻቻቻ የትኛውንም ያህል ጥግ ድረስ ወደ ማዶ ተሻገሩ ብሎ ማዕበል ሊነሳ ይችላል። ወጀብ ሊነሳ ይችላል። ሂዱ ብሎ ቅደሙ ብሎ በሰላም እሱ ውስጥ ተኝቶ ማዕበልና ወጀብ ሊነሳ ይችላል። ከእግዚአብሔር ጋር ያለ ህይወት እርግጠኛ ሆነን እንድንኖር የሚያደርገን የሰማነው ድምፅ፣ ከፈተናው በፊት፣ ከአስቸጋሪው በፊት፣ ከምንሄድበት ምዕራፍ በፊት የሰማነው ድምፅ ነው። የሚገጥመን ነገር አይደለም። በሚገጥመን ነገር ላይ የበረታ ጌታ ነው የተናገረው። Wow! መስማት ለመረጋጋት፣ በእረፍት ለመኖር፣ ለልከኝነት ህይወት፣ ለ perfect ህይወት አማራጭ የሌለው ነገር ነው። ዛሬ እግዚአብሔር ወደ ትንሹም ወደ ትልቁም ነገር እሱን ወደ መስማት ይመልሰን። በራሳችን ብድግ እያልን የማንሮጥበት። አይገርማችሁ? ብዙዎቻችን እኮ ችግራችን ምንድን ነው ብትሉ የህይወቱ ባለቤት እኛ እንደሆን ስለሚሰማን የ ownership feeling እኮ ownership feeling ነው። በማንችልባቸው ቀናቶች ነገር በከበደ ምንም ማድረግ በማንችልበት እዩ እስቲ በእውነት ራሳችሁን ታዘቡ። ይሄ የማወራው ነገር ውሸት ከሆነ የሆነ ነገር ሲከብደን ለጸሎት መጀመሪያ church የምንመጣው እኛ ነን። ቤታችን ውስጥ ይታወጃል። ዛሬ ኃይለኛ የሆነ ጾም ጸሎት እንዳታቀምሽም ብዬ አንዳንድሽ ተብለሽ ተደፍተ እኔ በልጅነት ያስታውሳለሁ። ቤት የሆነ ነገር ሲሆን በጌታ ፊት እንሆናለን፣ ጾም ጸሎት አትበሉም፣ ታፋሽጓታላችሁ እንጂ የሆነ ወይ ልጅ ጋር ወይ የሆነ ነገር ጋር እስኪ የሆነ የሚንኮሻኮሽ ነገር ይኑር፣ ጸሎት ነው ጠዋት ማታ። የአባታችን ድምፅ ጉዳይ ማስፈጸሚያ አይደለም። እግዚአብሔር ነገሮቻችንን በጸሎት አይፈታም? ይፈታል፣ ይፈታል። የእግዚአብሔር ድምፅ ግን የሚፈለገው ለምንቸገርበት ብቻ ሳይሆን ለምንችለውም ነገር። እግዚአብሔር ምን ላርግ እንድትሉት ይፈልጋል። ወዴት ልሂድ፣ ወዴት ልውጣ፣ አቅም እንዳለን አስበን ብድግ አድርገን ነገሮች የምናደርግበት ዓለም አይደለም ወዳጆች፣ አይደለም። ምክንያቱም የኛ የሆነ ነገር በሙሉ የማን ነው? የእሱ ነው። ከሱ ባገኘው ህይወት፣ ከሱ ባገኘሁት ህይወት ራሴን ልመራ አልችልም፣ ፈጽሞ አልችልም። ለዚህ ነው የሮሜ ጸሐፊ በምዕራፍ 12 ቁጥር 2 ላይ የእግዚአብሔር የተፈተነችውን አይደል? የተፈተነችውን ቁጥር 2 ላይ ስትደርስ ነው የተፈተነችውንም የእግዚአብሔርን ፈቃድ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ወዳጆች፣ የእግዚአብሔርን ፈቃድ ማወቅ በሁሉ ነገር በሽታ ነው። I think ትላንትና ይመስለኛል ከአንድ ወንድም ጋር ካለሁበት ቦታ ወደ አዳራሹ ሲወስደኝ እንዲሁ እንጨዋወታለን፣ እያወራን እየሄድን አለኝ። እኔ አሁን አለኝ፣ እሺ አልኩት። እንዲሁ ያው ስትገናኙ እንዴት ነው ልጆች፣ ቤተሰብ አይደል የሚባለው በሰዎች መካከል፣ እኔ አላገባውም አለኝና እሺ ለምን what's your story ብዬ ጠየቅኩት። አይ ትንሽ ባለፉት ዘመን ዘመናዊ ሆኜ ነበር አለኝ። ምን ማለት ነው ዘመናዊ መሆን ማለት አልኩት። አይ እዚህ ጉዳይ ላይ እግዚአብሔር አያገባውም የሚል ጽንስ ይዤ ነበር አለ። ምኑ ላይ? ትዳር ጓደኛ መያዙ ላይ። እንዴት አልኩት። እንዴ በቃ ምን እግዚአብሔር መጥቶ ልጅቷን ሊያናግርልኝ ነው፣ ሊመርጥልኝ ነው፣ ምን ሊልልኝ ነው? ራሴ በራሴ ያው ነቃ ብለህ አፍህን ቀላጤ አድርገህ እንትን አድርገህ ምናምን ብዬ ነበርና በጣም በቃ በዛ መንገድ ተነቃቅቼ አለ። ይሄው ወደ ስንት ደረሱ አለ። እና አልኩት አይ አሁን መጨረሻ ላይማ እግዚአብሔር ሁሉ ነገር ላይ ያገባዋል ወደሚለው አቋም መጥቻለሁ አለኝ። እና ምን እያረክ ነው? እየጸለይኩ ነው። በጣም ልቤ ተነካ። እግዚአብሔር አያገባውም የሚባላቸው የህይወት አይነቶቻችን እንኳን እየበዙ የመጡበት ጊዜ ላይ ነው ያለነው። ስለዚህ ታዲያ አሁን ዋናው ሀሳብ ምንድነው? እንዴት ነው ታዲያ እግዚአብሔር መስማትና ማስጨረስ የምንችለው? እነዚህን ጥቂት ሀሳቦች ከኔ ጋር እንነጋገራለን። አስቀድሜ በተናገርኩት ስፍራ ላይ እግዚአብሔርን መስማት ወሳኝ ነገር እንደሆነ ሳለ እግዚአብሔርን ማስጨረስ የሚለው ግን conceptual ነው። በክርስቲያኖች መካከል ቅድም እንደነገርኳችሁ እግዚአብሔርን የመስማት ሀሳብ ላይ ያልቆየሁት ለምንድን ነው ብትሉኝ፣ እግዚአብሔርን መስማት አጠራጣሪ ጉዳይ አይደለም። ሁላችንም የምንስማማበት ሀሳብ ነው። ነገር ግን የብዙዎቻችን ክፍተትና ችግር መስማት ላይ ብቻ አይደለም፣ ማስጨረስ ላይ ነው። ዛሬ በጣም emphasis እንድትሰጡልኝ የምፈልገው concept ይሄ ነው። እግዚአብሔርን ማስጨረስ፣ እግዚአብሔርን መስማት፣ ከዛስ ማስጨረስ። ብዙ በመጽሐፍ ቅዱስ ታሪክ ውስጥ በዚህ በአንደኛ ሳሙኤል ምዕራፍ 15 ላይ ሄዳችሁ ስታነቡ ሙሉ ምዕራፍ especially ከ16 እስከ 29፣ ጊዜን ለመቆጠብ ቶሎ ቶሎ ለማለት እናንተ እንድታነቡ ትፈልጋለሁ። የሚናገረው ስለ ንጉሱ ሳኦል ነው። ታሪኩን በደንብ ታውቁታላችሁ ብዬ አስባለሁ። እግዚአብሔር ከሰዎች ጋር እንዲዋጋ ሲናገረው በትክክል instruction ሰጥቶት ነበር። ሂድና ምን በላቸው አለው። ምን በላቸው? አጥፋቸው። ምን ብለህ ያው ጨርሰህ ፈጽመህ ሄደህ እግዚአብሔር ድልን እሰጥሃለሁ፣ መከናወንን እሰጥሃለሁ። በደረስክ ጊዜ ግን ምን አንዳችም ሳታስቀር ምን በል ፈጽሞ አንድም ነገር ሳታስቀር ምን በል አለው፣ ጨርሰህ አጥፋቸው አለው። ሄደ፣ ውጊያውን ጀመረ። እንደ ማንኛውም ሰው ከእግዚአብሔር ሰምቷል አልሰማም? እግዚአብሔር ያለውን ነገር አድምጧል አላደመጠም? በሱ መሰረት ሄዷል አልሄደም? ሄዷል። በውጊያው በጦርነቱ መካከል የድል ብስራት በእስራኤል መንደር ከተሰማ በኋላ ሰውየው እነዚህን አማሌቃውያን አጥፍቶ እንደጨረሰ በእነሱ መካከል የሰቡ ምን ነበሩ ይላል? ከብቶች። የሚያምር የሚያምር የሚያጓጓ ለምርኮ የሚሆን፣ ከባዕድ ምድር ለምርኮ የሚሆን ብሎ ምን ብሎ ህዝቡ ምን እንዲል አለ? ለእግዚአብሔር እንዲሰዋ ብሎ አስቀርቶ የእሱን legend ነት የድል አንዳንዴ እኮ ይገርማል። እግዚአብሔር የሚናገረን ነገር እኮ ፈጽሞ መስማት ጥቅሙ ለዚህ ነው። እግዚአብሔር በተናገረ ነገር ድልና ክብሩ መውሰድ የሚፈልገው ራሱ ነው። ቅሬታ እንድታስቀር አይፈልግም። አጥፋ ከተባልክ ፈጽመህ ማጥፋት አለብህ። ያስቀረኸው ቅሬታ ነገ አንተኑ ከእግዚአብሔር ጋር ያጣላል።
ይሄ ሰው አጥፋ ተብሎ እንግዲህ እንደ እንትን ነው፣ ማረኩኝ ለማለትም ይሆናል። ህዝቡን ፈራው በሚል ስሌት ማረኩኝ፣ ሰበሰብኩኝ፣ እንዲያደረግኩኝ፣ እኔ ጀግናው ይዤዋለሁ አለ። ከቱም ይዤዋለሁ አለ። አንብቡት ቁጥር 16 እና 15 ላይ ይዤው መጣ። ሳሙኤል መጣና መጀመሪያ የጠየቀው ጥያቄ ልቤን ይነካኛል። እግዚአብሔር የነገረህን ነገር ፈጽመህ ጨርሰህ ሰምተሃል፣ ደግሞስ አድርገሃል ወይ አለ። መስማትና መፈጸም፣ መስማትና መጨረስ በጣም important ነገር ነው። አዎ አለ። ደግሞ እኮ ጉራቱ፣ አዎ ሁሉን ነገር እግዚአብሔር እንዳለኝ ጨርሼ ፈጽሜ መጥቻለሁ፣ አጥፍቻቸዋለሁ ሲል አሁን የምሰማቸው የከብቶችና የበጎች ድምፅ ምንድን ነው? እግዚአብሔር ይጥፋ ያለውን ነገር ቅሬታ ከማስቀረት እግዚአብሔር ይጠብቃችሁ። ይሄንንማ አለ ለእግዚአብሔር ይሰዋ ዘንድ አለ። ለእግዚአብሔር ምን ይሰዋ ዘንድ ህዝቡ ስላለ ህዝቡን ፈራው አለ። የህዝቡን ድምፅ ፈራው። ሳሙኤል እንዳለው ከእግዚአብሔር ድምፅ ይልቅ የህዝብን ድምፅ አስበልጠሃልና አስቀድመሃልና። ወዳጆቼ ሆይ፣ እግዚአብሔር ያለንን ጨርሰን የመስማት አቅም በዚህ ዓመት ይሰጠን። ፈጽመህ አልሰማህምና እግዚአብሔር ከሚቃጠል መስዋዕት ይልቅ በሚሰማውና በሚታዘዘው እንደሚደሰት፣ ምን አይነት ነገር እንደሚደሰት። እግዚአብሔር ይህን አድርግ ካለ አድርግ፣ አታድርግ ካለ አታድርግ። Modify ግን አታርገው። የብዙዎቻችን ችግር በእግዚአብሔር ድምፅ እንሰማና modern ና modify በሆን በራሳችን ሀሳብ end up እናደርጋለን። ያለንበት ቦታ ያለንበት ወዳጆቼ ሆይ ከእግዚአብሔር ተስፋ ቃል የተቃረነ ወይም የቀየረ መልክ ከሆነ መሀል ላይ ያስገባናቸው updated የሆኑ ነገሮች አሉ ማለት። የእግዚአብሔር ድምፅ update አይደረግም። የእግዚአብሔር ድምፅ እንዲሁ ነው የሚታመነው። አንድ ጊዜ ፓስተር ግርማ የሚባሉ የአውለ ሙሉ ወንጌል ፓስተር ነበሩ። ሰርግ ላይ የሆነ ሰርግ ተጠርተን ተሰብስበን ቁጭ ብለናል። ይሄ ምናልባት አንዳንድ እህቶችን ሊያስከፋ ይችላል፣ ግን ያሉትን ነው ምለው። እንደው በፍቅር ስሙኝ አደራችሁን። ሰውየው እየወጣ እንግዲህ ባል ሚስቱን ይውደድ፣ ሚስት ለባሏ ትገዛ ይላል መጽሐፍ ቅዱስ ብሎ ጀመረ። ሰርግ ላይ እያስተማረ ነው ሰውየው። ሚስት ለባሏ ትገዛ ማለት ይርገጣት፣ ይጨፍልቃት፣ እንትን ይበላት ማለት አይደለም። ማለት እንደው ይሰማሙ ማለት እያለ እያብራራ ነው እኮ ሰውየው። የሚያስተምረው ሰው የሚያስተምርበት አውድ የራሱ አውድ አለው እና contextually ልክ ሊሆን ይችላል። እኚህ ፓስተር ግርማ ጉባኤ ተሰጥተው ነው ቁጭ ብለዋል እና እንዲህ ቀጥተኛ ሰው ናቸው። ትገዛ ማለት ትገዛ ነው፣ አትቀባባው አሉት። ከዛ በኋላ ሰውየው መስበክ አቃተው፣ በቃ ደንግጦ። አንዳንድ ጊዜ የእግዚአብሔርን ቃል ወዳጆቼ፣ የእግዚአብሔርን ድምፅ፣ እኔ የኛውን አይደለም፣ የእግዚአብሔርን ድምፅ በሕይወታችሁ ያለው የትኛው ነው modify ከሚያደርጉባችሁ ሰዎች እግዚአብሔር ይጠብቃችሁ። የራስ ትርጓሜ ለማለት እኮ የፈለገ ተመለስ ካለ ተመለስ ነው ማለት አያስፈልገውም። የእግዚአብሔርን ድምፅ በቀጥታ ከራሱ ከእግዚአብሔር እንደተቀበልነው ልንኖር። ይህ ሰው እንደ ሀሳብ by the way ቤተ ክርስቲያንን ክርስትናን እየጎዱ ያሉ ትልቅ ችግሮች መካከል አንዱ ምነው ብትሉኝ good ideas ናቸው። Good ideas፣ good ideas ማለት ይሄ ነው እኮ። ከምርኮ ምድር ላይ ምን ችግር አለው? ሰባ ሰባ ያለው ጥሩ ጥሩን ከብት ለእግዚአብሔር እንሰዋ ብሎ ማምጣት ጥሩ ሀሳብ አይደለም? ስታስቡት እንደው እንደ mind አሁን ከ context ከመልእክቱ ስትወጡ የእግዚአብሔርን ቁጣ ምናምን ብትተዉት አሪፍ እኮ ነገር ነው። እንደው እንዲህ ብናረግ፣ እንደዚህ ቢሆን፣ የእንደዚህ ቢሆን የሚል መንፈስ ቤተ ክርስቲያንን በብዙ ከእግዚአብሔር ነገር እያወጣት ያለበት ዘመን። ወዳጆቼ ሆይ ምን ችግር ብንጠጣ፣ ምን ትንሽ ካልሰከርን። አንድ ልጅ አንድ ጊዜ ቁጭ ብሎ ይለገዋል እና የሆነ ቤት ውስጥ ምሳ ልንገባ ስንገባ የጠርሙሱን ብዛት ልነግራችሁ አልችልም። Table ኡ አይታይም። ደቅ እያደረገ በሰላም እያንደቀደቀ። እንዴ ገባውና ደነገጥኩ። Brother ሰላም ነው ስለው፣ ሳሚሻ እንዴት ነህ? ሰላም። ምንም እንኳን የሰከረ እንኳን የተንገዳገደ ቃሉ ሁሉ ሸፈፍ አላለም። ምን ሆነ ነው እንደዚህ የምታደርገው? እንዲህ ልክ አዎ እኔ እኮ በእግዚአብሔር ቃል ነው የምኖረው። እንደ እግዚአብሔር ቃል እኮ ነው የምኖረው። ምንድን ነው? አትስከር እንጂ አትጠጣ እኮ አይልም። ወደ አስራ ምናምን ጠጥቶ ሰውየው ምንም ነገር የማያሰክረው ሆነ ማለት ቁጭ ብሎ ይደቅንልኛል። እና ስካር ስሜት እስካልተሰማኝ ድረስ ምን እላለሁ?
Okay, modification። እግዚአብሔር በእውነት ነው የምላችሁ በንጽህና የሚሰማውን ሰው ይወዳል። ከሚቃጠል መስዋዕት ይልቅ አለ በሚሰማውና በሚታዘዘው ሰው እንደሚደሰት አታውቅምን አለው ሳሙኤል። እንግዲያውስ ተጸጽቻለሁ፣ የእግዚአብሔርንም ድምፅ አልሰማውምና እባክህ ይቅር በለኝ፣ ለእግዚአብሔር ልሰዋ እየሄድኩ ነው። የቱን? ያን ከብት ከባዕድ ምድር ያመጣውን ና አብረኸኝ ሂድ ሲለው በመስዋዕት አልሄድም ብሎ ከፊቱ በዞረ ጊዜ ልብሱን ያዘው፣ ልብሱም ተቀደደ ይላል። እግዚአብሔር መንግስትህን ዛሬ ካንተ እንዲቀድደዋል። እግዚአብሔርን ማስጨረስ ይሆንላችሁ። እግዚአብሔር አጥፉት ካለ ከህይወታችን ላይ እመኑኝ የማይጠቅመን ነው ማለት፣ የማይረባን ነው ማለት። የዚህ የሳኦል life end up ያደረገበት መንገድ በጣም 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 ይገርማል። በጣም የሚገርማችሁ ነገር በዚህ በዘፍጥረት ምዕራፍ በጣም ልቤን የሚነካኝ ሰው አለ። እንደው አብርሃም በዚህ በዘፍጥረት ምዕራፍ 22 ከቁጥር 1 እስከ 19 ላይ ለብዙ ዘመን ሲለፋ ሲደክም የነበረበት፣ 25 ዓመት በእግዚአብሔር ፊት የጸለየበት፣ ከእግዚአብሔር ጋር ብዙ ሙግት የወሰደበትን ልጁን መጣና እግዚአብሔር አብርሃም አብርሃም ሆይ ልጅህን ሰዋልኝ አለው። መቼም የልጅ ጉዳይ በጣም serious እንደሆነ እዚህ በጣም ብዙ ወላጆች ስላላችሁ ከኔ በላይ እናንተ ልትናገሩ ትችላላችሁ። መጥቶ ሊያውም ልጅ እኮ አይደለም። በመጽሐፍ ቅዱስ ታሪክ ውስጥ አንድ ልጃቸውን የተጠየቁ እግዚአብሔርና አብርሃም ብቻ ናቸው። Remember this። በእርጅና የተገኘ ነው። ሁለተኛ መሞከር የሚቻልበት አይነት እንኳን አይመስልም። ሶስተኛ በ25 ዓመት ጸሎት የተገኘ ልጅ ነው። እግዚአብሔር መጣና እንደ ቀላል ነገር ከመካከል ልጅህን ሰዋልኝ። ኧረ አልኩ እኔማ ብሆን እኔ ብሆን ኧረ ብዬ እግዚአብሔር ሆይ ደስ የሚል ዜማ እሰራለታለሁ። እስከ ዛሬ ተቻችለን ነበር ጌታ ሆይ፣ አሁን እንኳን ይብቃኝ ይብቃኝ ካንተ ጋር ጉዳይ ብዬ ነበር የምሄደው። 25 ዓመት ጸልዬ በስተርጅና ሰው በማይወልድበት ሰዓት ወልጄ ምን አይነት ቀልድ ነው እግዚአብሔር ሆይ መጥተህ የምትቀልደው ከኔ ጋር? ይቅርብኝ ይቅርብኝ ቻው ቻው ብዬው ነበር የምሄደው። እንዴ ምን አይነት ጥያቄ ነው የሚጠይቀው? አንተ የህይወትን አይን በለው። ደሞስ የሚያስቀውስ ነገር ሰዋልኝ መሆኑስ ልውሰደው እኮ ችግር የለውም። እንደው የሆነ ነገር እንደው ተኝቼም ቢሆን የሆነ ነገርም ባርገኝ ቢሆን ውሰደው። እኔ በአይኔ እያየሁ አትወስደውም ነው። ሰዋው። አጋድመህ ቢላ አንስተህ ምን በለው እረደው። እግዚአብሔር አብርሃምን በዚህ ልክ ጨክኖ ወደ ህይወቱ መጥቶ የጠየቀውን ጥያቄ ከሰማ በኋላ የእግዚአብሔር ጥያቄ ሳይገርመኝ የእሱ መልስ ግን ደግሞ አስደነቀኝ። አቻቻቻቻ ተነሱ አለ። ምን አይነት ነገር ነው? እግዚአብሔር ምንኑም ነገር ከኛ መውሰድ ወደሚችልበት እግዚአብሔርን የመስማት ህይወት ያስገባል። ተነሱ አለ፣ ጫነ፣ ምን አለ? ከዛስ የመጀመሪያው በእግዚአብሔር ድምፅ ላይ የሚነሳ የመጀመሪያ ድምፅ መጣ። የሚስት። የእህቶችና የሚስቶች ድምፅ ደግሞ እዚህ ሀገር በደንብ ታውቁታላችሁ፣ ከባድ ነው። ከኢትዮጵያም እዚህ ትንሽ ከባድ ነው ሰምቻለሁ። ሴቶች ከተባለ ችግር አለ። ግን ደግሞ በሌላ side ስታዩት በአብርሃም case ትክክል ነው፣ ትክክል ነው። እንዴ ሰውየው 25 ዓመት ጸለየ እንጂ አላረገዘም፣ አልተሸከመም፣ አላማጠም። በሞትና በሕይወት መካከል ሆኖ አልወለደም። የእናቶች value በልጅ case ከባድ ነው፣ ትልቅ ነው። መብት አላቸው የመጠየቅ። ከ25 ዓመት በኋላ በብዙ መከራ ያገኘችውን ልጅ እንደ ቀላል እንደ ኪሱ ቦርሳ ጨሌ ብድግ አድርጎ ይዞ ሊሄድ አይችልም። ጥያቄው ጀመረ። ወዴት ነው? ከእግዚአብሔር ድምፅ በኋላ መጀመሪያ face ያደረገው ከባለቤቱ ከሚስቱ ከሳራ ወዴት ነው? ከባድ ድምፅ እኮ ነው ወዳጆች፣ ያብረከርካል። ምክንያቱም ከወዴት ነው በኋላ ተመልሶ የሰውዬ ቤት ሲገባ ይዞት ካልገባ የሚፈጠረውን ነገር መድኃኒዓለም ያሳያችሁ። ወዴት ነው? በዚህ በዘፍጥረት 22 ላይ ያለው ታሪክ ልቤን ነው የሚነካኝ። ሲባል ለእግዚአብሔር ሰዋለሁ ብሎ ወጣ። እናንተ ምን አይነት ቆራጥ ነው! ለሰማው ነገር ያለው ጭካኔ፣ እግዚአብሔር ላለው ነገር ለመታዘዝ ያለው ጭካኔ፣ ለእግዚአብሔር ልሰዋ ነው። Okay፣ ተኬደ፣ በመንገድ ተደረሰ። ከዛስ ሎሌዎች የሚለያዩበት ኮረብታ የሚባል ቦታ ላይ ደረሱና ሎሌውን አስለየ። ሁለተኛው ድምፅ መጣ። ልጅ ጥያቄ ጠየቀ። አባዬ እሳቱም ይኸው እንጨቱም ይኸው የመስዋዕቱ በግ የት አለ? ድምፅ ነው፣ የልጅ ድምፅ ነው።
የሚስትን ድምፅ አልፏል አብርሃም። ከዛስ ሁለተኛው በምድር ላይ ከባድ የሚባለው ድምፅ የልጅ ድምፅ ነው። ወዴት ነው አባዬ? የት አለ? ሊሰዋው እየሄደ እንደሆነ ሆድን አያንቦጫቡጭም እንዴ? ልጅ እንኳን እማዬ እማዬ አመመኝ ሲል እኮ አይቻልም አይደል? አባቴ ተጎዳው ሲል ወዴት ነው አለው። ወዴት ነው? የት አለ? ምን ሰው እግዚአብሔር ለነገረው ነገር የጨከነው ግለሰብ አብርሃም ግን ምን አለ? እግዚአብሔር ያዘጋጃል። አንተ ምን አይነት ጥንካሬ ነው! ምን አይነት እግዚአብሔር ለነገረው ነገር ያለው stubborn ነት ጥንካሬው ልቤን ይነካኛል። እግዚአብሔር ያዘጋጃል አለ። እግዚአብሔር ያዘጋጃል። ይህን ሁሉ ነገር ካለፉ በኋላ በሞሬብ ተራራ ላይ ደረሱ ይላል። ከዛ ስረበረበና አስተካከለና መስዋዕቱን ልጁ ምን አለው ይላል። The moment አብርሃም አንስቶ መሰዊያውን ሲል እንደገናም ምን አይነት ቃል ወዳጆች ሆይ፣ የብዙዎቻችን ችግር ከእግዚአብሔር የሆነን ነገር እንቆርጥና በራሳችን እንጨርሰዋለን። አብርሃም እዛች ደቂቃ ላይ እግዚአብሔርን ባይሰማ ምን ይፈጠር ነበር ብላችሁ እንድታስቡ እፈልጋለሁ። ሂድ ያለህ፣ አድርግ ያለህ፣ ሙሉ information የነገረህ ከዛ በኋላ እግዚአብሔርን መስማት የለብህም ማለት አይደለም። ለአብርሃም ስፍራውን ነግሮታል፣ የሚያደርገውን ነገር ነግሮታል፣ የሚሰራውን ነገር ነግሮታል። ከዛ በኋላ አብርሃም እግዚአብሔርን መስማት ምን ያስፈልገዋል? ሙሉ information እኮ አለው፣ ጨርሷል። እግዚአብሔር ግን በህይወታችን ላይ እስከ መጨረሻው ደቂቃ መሰማት ይፈልጋል። ብዙዎቻችን ህይወት ላይ ትልቅ ችግር የሆነ በአንዱ አብርሃም እዛ moment ላይ እግዚአብሔርን ባይሰማ በህይወት ይዞት የሄደውን ልጁን በሞት ይዞት ይመለሳል። ብዙ አገልግሎቶች ሙት የሆኑት፣ ብዙ የህይወት አይነቶች ሙት፣ ብዙ ቤቶች፣ ብዙ ትዳሮች ለምንድን ነው ብትሉኝ እግዚአብሔርን ሰምተን ነው የገባንባቸው፣ ግን አላስጨረስነውም። ባለቤት ሆነን። በኢትዮጵያ ቴሌቪዥን ስሌት መሰረት ብዙ ጊዜ የቀጥታ ስርጭት ካለ ህብረት ትርኢት የለ ምናምን ድራማ የለ፣ ሁሉ ይሰረዛል፣ live ይሆናል። የሰማይ አምላክ እግዚአብሔር ከዚህ በኋላ የሚቀጥለው ምዕራፋችሁን በ live ህይወት ይባርካችሁ። እስከ መጨረሻው መስማት። እኔ ዛሬ እዚህ ቤት ተጠርቻለሁ እንዳገለግል፣ የማገለግልበት ነገር ተነግሮኛል። እዚህ ጋር ቆሜስ እግዚአብሔር ሆይ ምን ትላለህ ማለት ነው። Risk እኮ አለው። እንትን በል ቢል ያልተዘጋጀበት እንዴት ይሆናል? እግዚአብሔር ከኛ ጋር ያለው ህይወት እስከ መጨረሻው ድረስ እሱን ባለቤት ብቻ ያደረገ መሆን አለበት። አንድን ነገር አንስቼ ለሆነ ሰው ብሰጥህ፣ ይህንን ስልክ አንስቼ ለአንድ ሰው ብሰጠው፣ ያ ሰው በዛ ስልክ ላይ ምንም ለማድረግ ያዝ ብዬ እስከሰጠው ድረስ እኔ ምን ማለት አለበት? መጠየቅ አለበት። አብርሃም እግዚአብሔርን የመስማት ከዛስ እግዚአብሔርን የማስጨረስ ህይወቱ ይባርከኛል። አይገርማችሁም? ሰምቷል። ለሰማው ነገር ጠንካራ ነበር። ከዛስ እስከ መጨረሻው ድረስ ደግሞ ከድርጊት እያስቀደመ እግዚአብሔርን ይሰማል። ለካ last point ላይም እግዚአብሔር ይሰማል። ለካ ነገሮች ባለቁበት በመደምደሚያ point ላይም እግዚአብሔር ለካ ይሰማል። አብርሃም ልጁን ያዳነበት መንገድ እንደገና መልአኩን ልኮ በልጅህ ላይ አንዳች ነገር እንዳታደርግ በዛ ስፍራ ላይ በግን አዘጋጅቶ የመስዋዕት በግ እንደሰጠው፣ ብዙዎቻችን ህይወት ውስጥ ያለው ትልቁ ችግር ምን ነው ብትሉኝ፣ እግዚአብሔርን ወይ አንሰማም ወይ ከሰማም በኋላ የማስጨረስ ችግር አለብን። ከእግዚአብሔር እንሰማና መሮጥ፣ በቃ ባለቤት ከዛ በኋላ ይሄን አድርግ፣ ይሄን ፈጽም፣ ይሄን no no። እግዚአብሔር በእያንዳንዱ ነገር እስከ ፍጻሜው መሰማት ይፈልጋል። ህይወት ያለውን ነገር ይዘን ጀምረን በሞተ ነገር end up እንዳናደርግ ወዳጆች፣ እንዳናደርግ በእግዚአብሔር ላይ ፍጹም dependent እንድንሆን እግዚአብሔር ይርዳን። በጣም ነው እኮ ነው የሚገርመኝ የአብርሃም ታሪክ። The reverse ደግሞ አለ ሳሙኤል። በጣም የሚገርማችሁ የሳሙኤል ታሪክ ደግሞ በጣም ነው ልቤን የሚነካኝ። በአንደኛ ሳሙኤል ምዕራፍ 16 ከቁጥር 1 ጀምሮ እስከ 3 አንብቡት ሂዱና። ስለምን እኔ በናቅኩት በሳኦል ምን ትላለህ? ትጮህብኛለህ አለው። ጩኸቱ ለቅሶ ምንድን ነው አለው። ለምንድን ነው አለው። ሂድ ተነሳ አለ። ቀንድህን በዘይት ሙላ አይደል? ሙላ። ከዛስ በእሴይ ቤት ውረድ፣ በዛ ምንን ሰውን አዘጋጅቼልሃለሁ፣ ምን በል ቀባልኝ አለ። የሳሙኤል ጥያቄ የእግዚአብሔርን ድምፅ ተከትሎ ይህን ጉዳይ ያልከኝ ጥሩ ነው፣ ግን ያልከኝ ነገር ነፍሴን የሚያስጠፋኝ ነው አለ። እግዚአብሔር አንዳንድ ጊዜ ይገርመኛል። Risk ያለው ነገር ነው ወደ ሰዎች ይዞ ይመጣ። ይሄንን ነገር ሳኦል ቢሰማ ነው ወሬው ምን ይለኛል? ሂሳቤን ይሰጠኛል አለ፣ ይገለኛል። ስለዚህ እግዚአብሔር ሆይ የሆነ ምክንያት የሆነ ነገር መኖር አለበት። ያለበለዚያ እሴይ ቤት ገብቼ ያልከው ሰው ጋር ቅባቱን ሳልደፋ ህይወቴ እዛ ጋር end up ያደርጋል። እግዚአብሔር እንዲህ አለው፣ ሂድ ግድ የለም ለእግዚአብሔር እሰዋለሁ ብለህ ሽማግሌዎች ሆነን ጥራና ይለዋል። ለእግዚአብሔር እሰዋለሁ ብለህ ሂድ አለው። ከዛስ ቁጥር 3 ላይ ግን ስርዓቴንና አደራረጌን እነግርሃለሁና።
እንዴ እሴይ ቤት ነው የት የሚለው መልእክቱ። ስራው ምንድን ነው? መቀባት ነው። ማንን ነው? ሰው ተዘጋጅቷል አለው። ቦታው፣ location ኑ፣ ተግባር ከተነገረ በኋላ እግዚአብሔርም ቀጥሎ መስማት ምን ያስፈልጋል? እኔ ብሆን እናደዳለሁ። ሂድና ከሆነ ሱፐር ማርኬት ይሄንን ዕቃ ገዝተልኝ ና፣ በቃ ቻው፣ አለቀ። ሄደህ ገዝተህ መምጣት ነው። እግዚአብሔር ግን አደራረጌንና ስርዓቴን አለ አሳያለሁና እዛም እንደደረስክ አድምጠኝ፣ ስማኝ። ሰውየው ይዞ የሄደው መልእክት ሂድን፣ ቀባን፣ ቀንድን በዘይት ሙላን፣ ሰው አዘጋጅቻለሁ ነው። እንዳትሞት ደግሞ ምክንያትህን ነው የሚለው። ቀጥሎ ያለውን ነገር አልሰማም። በእሴይ ቤት እንደደረሰ ዳዊትን ልጆችን ምንድነው እሴይ ልጆችን በሙሉ እስቲ አምጣ እናሰልፋለሁ። ከእግዚአብሔር ጋር በእግዚአብሔር ድምፅ ጀመረና በራሱ እውቀት ቀጠለ። ለንግስና ከልጆቹ መሃል ትንሽ ሰውነቱ ሞላ ያለ ትከሻው አሪፍ የሆነ ዮናታን እሱን አምጣው። የብዙዎቻችን የህይወት መንገድ ሩጫ ሰንካላ የሆነው እንደዚህ ነው። አምጣ አለውና ሊቀባም ባነሳ ጊዜ እግዚአብሔር ምን አለው ይላል? የለውም። የእኛ ምርጫ ሁል ጊዜ የእግዚአብሔርን የልብ ሀሳብ መሰረት ያደርጋል። ቀባ ብሎታል፣ ሰምቷል፣ ልኳል። እሴይ ቤት ነው ልኮታል፣ ሰምቷል። ግን እስከ መጨረሻው live እንዲሆን ይፈልጋል። አይገርም? አለፉ ይላል። አንድ፣ ሁለት፣ ሶስት። አያችሁ ወዳጆች፣ በህይወታችን ላይ ብዙ ነገር ሙከራ የሆነብን፣ ይህንንም እንሞክራለን፣ ያኛውንም እንሞክራለን፣ ያኛውም እንመጣለን፣ ወደዚህኛውም እንሄዳለን፣ ወደዛኛውም እንሄዳለን። ስኬት ያጣነው እግዚአብሔርን ማስጨረስ ስላልቻለን try and error ሆነ። መጨረሻ ላይ ሳሙኤል ግራ ገባው። ከእግዚአብሔር ሰምቷል፣ ቀባ ተብሏል። ሰባቱም አለፉ። ዳዊት ደግሞ አንደኛውን ረስቶታል። ጭራሽ ልጆቻችሁን አሰልፉ ሲባል እንዴ በጣም እኮ የእሴይ ቤት እኮ በጣም የሚገርም ነው። እንዴ ሰው እንዴት ልጁን ይረሳል? እንደ ዕቃ ረስቶታል። ምክንያቱም ለንግስና አይሆንም ብሎ ነው ያለው። እዛ ይሄ እንኳን ለንግስና አይሆንም ተብሎ እረኛ የተደረገ ሰው አለ። ሰባቱም አለፉ ይላል። ሳሙኤል እሰይ ሌላ ልጅ አለ ብሎ ዳዊትን ያስታውሰው እሴይ እኮ ነው፣ ሳሙኤል እኮ ነው፣ እሴይ አይደለም። አባትየው እኮ ረስቶታል። አስታዋሹ ማን ነው? አንድ አለ አለ። እኔ እኮ የእግዚአብሔርን ተአምራት የኔ አባት እንኳን የኛ ጌታ ሆንክ። አንድ አሉ የተባሉትን ለቃቅመህ ለክብር የምታቆም አንተ ነህ እንዴ። አንድ አለ እዛ ብላቴና ነው እንኳን ለንግስና ምናምን ሀገር ሊመራ ተባለ። በምድር ላይ ለህይወት backup ናቸው የሚባሉት የመጀመሪያው family ነው። ዳዊት በልጅነቱ immediate በሚባሉ ዋስትና በሚባሉ ግለሰቦች የተረሳ ሰው ነበር። የመገፋትን መንገድ ከወላጆቹ የጀመረ ነው። በቃ እዛ ከበግ ጋር ይዋል ምን እር እያለ አስጥቶ እር እያለ ካስገባ በቃ አሪፍ ስራ ሰርቷል። Consider ለክብር consider ያልተደረገው አያችሁ ወዳጆች ሆይ፣ ለመንገዱ ፍለጋ የለውም የሚባለው እግዚአብሔር ለዚህ ነው። የጠበቅከው ሰፈር ሳይሆን ያልጠበቅከው ሰፈር ሊሆን ይችላል የሆነ ነገር የሚያፈነዳው። እግዚአብሔርን እስከ መጨረሻው የመስማት ትልቁ ትርጉም ህይወታችን፣ ዘመናችን በሙከራ እንዳያልቅ ያደርገዋል። እንዴ ስሞክር ስንሞክር እግዚአብሔር ዛሬ እኔ አለኝ እያለ ነው። አለኝ ለእናንተ ትክክለኛ የሆነ አለኝ፣ ድካም ልፋት የሌለበት፣ ኪሳራ የሌለበት፣ ብዙ ዘመን የሌለበት። ወዳጆች አለቅን እኮ እዚህም እዛም እዚህም እየረገጥን፣ ከዛ ህይወት ያለው ነገር ይዘን እንደ አብርሃም በሞተ ነገር መንቀሳቀስ ዘመናችን ለምን ሲባል እግዚአብሔርን ስላልሰማን አይደለም፣ ስላላስጨረስነው ነው። በኋላ ላይ ሳሙኤል አምጡት ተባለ። እንግዲህ ምናልባት በጊዜው መጽሐፍ ቅዱስ ምንም ነገር define አያደርግልን። ከብት ጋር የቀረበ የነበረ ሰው ምን አይነት ሊሆን እንደሚችል እናንተ አስቡት፣ ብቻ አስቡት። መጣ እግዚአብሔር ያን ጊዜ ይህንን የእግዚአብሔር ልብ ያለበት ጋር መኖር ትፈልጋላችሁ? የእግዚአብሔር አጀንዳ ጋር ለመድረስ የመጀመሪያው ትልቁ ነገር እግዚአብሔርን መስማት ነው። ከዛ ደግሞ እግዚአብሔርን ማስጨረስ ነው። በሳኦል ሕይወት ኪሳራን እንዳየን፣ በአብርሃም ሕይወት ማትረፍን እንዳየን፣ በሳሙኤል ሕይወት ደግሞ መድከምን እንዳየን፣ መልፋትን እንዳየን፣ ዘመናችን እግዚአብሔርን የሚወድ፣ የሚፈልግ፣ የሚፈራ፣ የሚያስጨርስ እንዲሆን እግዚአብሔር ይፈልጋል።
ይህን ዓመት ስትጨርሱና ስታጠናቅቁ በዚህ ዓመት መጨረሻ ላይ እግዚአብሔር ይህንን ጀምሮ ነበር ጨረሰ የምትሉበት ያርግላችሁ። እግዚአብሔር ያንን ጀምሮ ነበር ጨረሰ። እግዚአብሔር ያንን የተዝረከረከ መሀል ላይ የቀረ የተበታተነ ነገራችን የሚሰበሰበው እግዚአብሔርን ጨርሰን በመስማት ነው። እግዚአብሔርን በማስጨረስ ህይወት ነው። ወዳጆች ሆይ፣ ብዙ ጊዜ እንደነዚህ አይነት ነገሮች ሲሰበኩና ሲወሩ ዝም ብለው ቀላል ይመስላሉ። Check your life። የቱ ጋ ነው እግዚአብሔር የሆነ ነገር ያለው? የብዙዎቻችን የተስፋ ቃል እስካሁን ድረስ ህይወት ያለበሰበት ምክንያት እግዚአብሔር ግን ዛሬ ድምፁን ሰምቶ ወደ ማስጨረስ ያምጣን። አንገቶቻችንን ዝቅ አድርገን እንጸልያለን።